ስምንተኛው ሺ ማንሰማው ነገር የለም። ደግሞ ምን መጣብን መሰላችሁ? አንድ ለሁለት።
እወዳለሁ፣ አፈቅራለሁ።
ሞቻለሁ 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 አትምጪ።
ወይኔ ጥበብ ከመቃብር ቤትም መዘፈን ተጀመረ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የናቶ አሽሩካ ነኝ። እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ዘና ፈታ እያላችሁ ቁም ነገር የምሸምቱበትን የተለያዩ reaction፣ የተለያዩ መልእክቶች፣ ቪዲዮዎች ይዤላችሁ መጥቻለሁ። እንደተለመደው subscribe ያረጋችሁ፣ like ኳን comment ቷን ደቅ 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 እያረጋችሁ ፈታ እንላለን። ይመቻችሁ። አመሰግናለሁ። ከሰሞኑ አነጋጋሪ የሆነ የመንገድ ላይ ፍቅራቸውን እንዲህ ሲቀጩ ነበረ። እንመልከተው እስቲ። ሃሃ ሀ አ ወይኔ! አሃ አው! ተደገመ። ኧረ ባስ ስምንተኛው ሺ ማንሰማው ነገር የለም። ደግሞ ምን መጣብን መሰላችሁ? አንድ ለሁለት ሁለቱን ሚስቶቼ አስማምቼ ጠብሻቸዋለሁና ተመልከቱ ብለው ደግሞ መጥተዋል። እኛም ተስማምተን ተጠብሰናል፣ እንወደዋለን፣ እናፈቅረዋለን እያሉ ላፈጡብናል። እኔ እኮ ገራሚ ነው ብቻ ዘንድሮ።
እንግዲህ የኛ ፍቅር የተለየ ነው። በጣም ነው የምወድህ፣ በጣም ነው የማፈቅርህ።
ኧረ
የኔ ውድ።
እሺ።
የኔ ስለሆንክ በጣም እድለኛ ነኝ። የኔ ፍቅር ይባል እወዳለሁ፣ አፈቅራለሁ።
እና አጅሬው ለካ አንተ ሁለት እያስክ ነው ሰው አንድ ራሱ ያጣው። የሆነ ሆነና ግን የዚህ ቪዲዮ ዓላማ ምንድን ነው ያልገባኝ ነገር፣ ቅኑ ነው ወይ ደግሞ እንደዚህ መጥበስ ይቻላልና እናንተም ጥበሱ ነው ወይ? በቃ I don't know, I don't know፣ አልገባኝም በእውነቱ ብታስረዱን ጥሩ ነው። ደጋሚ እንዴት ነው ግን እንደዚህ አይነት ነገሮች በጣም ብዙ ብዙ እንደዚህ ጾታዊ ነገሮች የተመለከትን ነው ቪዲዮዎች ምናምን እና እንዴት ነው በቃ ማቅረብ ስለቻልን ብቻ ሁሉን ነገር ማቅረብ አለብን? እንዴት ነው እስቲ ራሳችን ብንፈትሽ ጥሩ ነው ብዬ አስባለሁ። ለማንኛውም እንደዚህ አይነት ቪዲዮዎች ጥንቃቄ ብናደርግ ጥሩ ነው። ትውልዱ ምን ያስተላልፋል የሚለውንም ብንጠነቀቅበት ጥሩ ነው። ማዳም ቅመሞች ይሄን እያያችሁ ደግሞ ይህን ያህል ሳልጠብስ ብላችሁ ቁጭት ውስጥ ግቡ አሏችሁ። በቀጣይ መልካም ስራዎችን አስቃኛችኋለሁ። በ 90 Day Fiancé ምናቃት አሪ ወደ ኢትዮጵያ በመጓዝ በጎ አድራጎት ስራ በማከናወን ላይ ትገኛለች። 90 Day Fiancé በሚባለው ፕሮግራም ላይ እኔም ትርጉሙ ሳቀርብላችሁ የቆየሁት ቢኒያምና አሪ በጦርነቱ የተጎዱ ወገኖቻችን ለመደገፍ የተለያዩ የገንዘብ ማሰባሰቢያ ፕሮግራሞችን በኢንስታግራም ገጻቸው እንደዚህ ሲያስተላልፉ ተመልክቻለሁ። እንግዲህ ያንን የሰበሰቡትን ገንዘብ አሪ ከእናቷ ጋር ለማስረከብና ወገኖችን ለመደገፍ አቅንታ ያው ይህንን ተግባር እያከናወነች ትገኛለች ማለት ነው። ከጎንደር ወጣ ባለ አካባቢ ድጋፍ በማድረግ ላይ የምትገኘው አሪ ያስቀመጠችው ጽሁፍ እንደሚያሳየው ያሰባሰብነውን ገንዘብ በዚህ መልኩ ለህብረተሰቡ አድርሰናል። ነገር ግን የተመለከትነው ነገር እጅግ በጣም አሳሳቢና አስጨናቂ ነው። በስፍራው የተመለከትነው ነገር እጅግ በጣም ጎድቶናል። ይህንን ለመጻፍ እንኳን አቅም አላገኘውም። ነገር ግን ባለፉት ወራት በስፍራው የዱቄትና የዘይት አቅርቦት ብቻ ነው የነበረው። እንዲያውም ደግሞ no food delivery for 3 months፣ ላለፉት 3 ወራትም ይህንንም ቢሆን አላገኙም ነው የሚል መረጃ እንዳገኙ ነው እንግዲህ የምትናገረው። እና በአካባቢው ያሉት ህጻናት፣ ሴቶች ድጋፍ እንደሚያስፈልጋቸው በመናገር ጭምር ነው እንግዲህ አሪ ድጋፍ እያደረጉ እንደሆነ የተናገረችው። አሪ ቢኒያም በእንደዚህ ሁኔታ ወገኖቻችን ለመደገፍ እያደረጉ ያሉትን ጥረት ሳላደንቅ አላልፍም። በጣም ደስ የሚል ነው። እነሱም እንዳመለከቱን ደግሞ ወገኖቻችን አሁንም ድጋፍ እንደሚያስፈልጋቸው ነው። እግዚአብሔር ይስጥልን። Thank you so much አሪ። ሌላኛው በጎ ስራ አርቲስት ናርዶስ አዳንና አርቲስት ማስተዋል ወንደሰን የተሳተፉበት በገና የምሳ ግብዣ የማካሄድ ፕሮግራም ነው። ይህም በጌርጌሴኖን የአእምሮ ህሙማን ወገኖቻችን የምሳ ግብዣ የማድረግ ነው። በዛም ቦታ ላይ በመገኘት አርቲስቶቹ በጎ ስራ ሰርተዋል። በዚህ የበጎ ስራ የተለያዩ ኢትዮጵያን ተሳትፈውበታል። የምሳ ግብዣ ወጪ በመሸፈን እንደዚሁም ደግሞ በማስተባበር አንድ ላይ በመሆን እንደዚህ አይነት ወገናዊ የሆነ ድጋፍ ሲያደርጉ ተስተውሏል። ጌርጌሴኖን የአእምሮ ህሙማን መርጃ ማዕከል በማንኛው ሰዓት ለመደገፍም የማዕከሉ መስራች የሆኑ ዲያቆን መለስ አየለ ከ1 ብር ጀምሮ 6860 በተባለው ላይ በ text ጽሁፍ በድጋፍ ማድረግ ይቻላል ነው ያሉት። ደስ የሚል ነው እንደዚህ አይነት ወገናዊ ስራዎችን መስራት። መረጃው የዋልተንጉስ ዘሸገር ነው። በነገራችን ላይ እንደዚህ አይነት መረጃዎችን ይዤላችሁ የምመጣው ያው ለታይታ እንትና እንትና ሰርተዋል ለማለት ሳይሆን ሁላችንም የሆነ ቦታ በቻልነው መጠን በጎ ስራ እንድንሰራ ለማነሳሳት መልእክት ለመስጠት ነው እንጂ ትልቁ ነገር በጎ ስራ የሚሰራው በቅድሚያ ራስህን ለማስደሰት ነው። በጎነት ለራስ ስለሆነ ማለት ነው። እና ይህንን እንድታስተውሉልኝ እጠይቃለሁ። ቀጣይ ማሳያችሁ ቪዲዮ commentator ኦች እናንተን ተመልካቾችን የተመለከተ ነው። Commentator ኦች እናንተ የምትሰጡት አስተያየት በጣም ደስ ይላል። ብዙዎቻችን የምንዝናናበት እንዲያው ከአንዳንዴ ከቪዲዮ ይልቅ comment የሚሰጠው comment በጣም የሚያዝናናን ወቅት አለ። እኔም እንደዛው ነው። ዘልዬ comment ላይ ነው ማየው ምን እንደሰጣችሁ በጣም ያዝናናኛል comment ኣችሁ። ነገር ግን አንዳንዶቻችሁ የምትሰጡት comment በጣም በጣም ከመስመር ያለፈ ነው እና እባካችሁን በጎ እናስብ፣ ጥንቃቄ እናደርግ። ይሄ ወንድማችን ምን አይነት comment እንደተሰጠው የእሱ ነው በተለይ ያሳዘነኝ ማለት ነው። እና ያው እስቲ
ከላይ ምን ይላል? አንተ እውር ዘፈን አታበላሽ።
አስቡ እንግዲህ ለዚህ ወንድማችን የሰጡትን comment ማለት ነው። በጣም በጣም እጅግ አስነዋሪ አጸያፊ ነገር ነው። Comment ስትሰጡ የሚያያችሁ ሰው የለም። አንዳንዶቻችሁ እንዲያው ከሲኦል ውስጥ ሆናችሁ የምትኮምቱ እኮ ነው የሚመስለኝ። በቃ ሲኦል ዋናው እንትኑ ላይ እሳቱ ላይ ቁጭ ብላችሁ ተጠያቂ የለም መጠያቂ የለም ብላችሁ ነዋ። ከዚህ በኋላ ምን ይመጣል ብላችሁ እንተሳሰብ ለማለት ነው። ይመቻችሁ። ያው እኛ እንኳን ለምደነዋል፣ ግን በተለይ ለሚጀምሩት ጥንቃቄ ብታደርጉ ጥሩ ነው።
እንዳትኮራበት ዓይንህን ፍቅር ያልነካው ልብህን ወለል ወለል አለልኝ በማየት ስለማትበልጠኝ ና መነጽሬን ለውጠኝ።
Wow፣ ቤኪ ሚውዚክ።
ፍቅር የሌለው አይናማ ውጦታልና ጨለማ ወለል ወለል አለልኝ ሰው ወዶ ሰው ያልወደደው ምርኩዜን መጥቶ ይውሰደው። ላምባዲና።
ቤኪ ሚውዚክ ደስ የሚል ድምፅ አለው እንደምትመለከቱት ነው እና የተለያዩ ዘፈኖችን ሲሰራ ተመልክቼዋለሁ። ቲክቶክ ላይ follow አድርጉት፣ አበረታቱት አላችሁ። ከሰሞኑንም አንዱን ሃይማኖት ስትሰድቡ፣ ሌላኛውን ስታጣጥሉ፣ ምን ስትሉ ምናምን ብዙ ይሄ የብሔር የሃይማኖት ምናምንማ እዛ ውስጥ ከገባን ብዙ ብዙ ነገር ነው የሚነሳው እና ሰው የሰውን ሳያከብር የራሱ እንዲከበርለት የመጠየቅ መብትም አይኖረውም። እና ማንኛውም ነገር ላይ ጥንቃቄ ብናደርግ ጥሩ ነው እላለሁ። እንደዚህ አይነት ደግሞ ስብዕናን የሚነኩ ሰዎች ላይ እንደዚህ አካላዊ ነገራቸውን እያነሳችሁ comment ባትሰጡ ደስ ይላል። በጎ እናስብ ለማለት ያክል ነው። ወንድማችን ቤኪ ግን በርታ እላለሁ። ይቀጥል እስቲ።
እኔ ብቻ አንደኛ፣ እኔ ነኝ ትክክል፣ እኔ ከሞትኩኝ ሰርዶ ማይብቀል፣ እኔ ብቻ አዋቂ፣ እኔ ነኝ ምሁር፣ የእኔ ዘር ትልቅ ብሎ የሚምል አትወድም እናት አትወድም ቆንጆ፣ አትወድም እናት አትወድም ቆንጆ።
ኢትዮጵያዊቷ ዲዛይነር አስገራሚ የሆነ እድል ገጠማት። እሱ እንመለከተዋለን። ዲዛይነር ማፊ አፈወርቅ፣ ማፊ in the house፣ ከጥበብ ስራ ወጥታ እንግዲህ በዚህ ላይ በዲዛይን ስራ ላይ ትኩረት ማድረጓ ይታወቃል። የተለያዩ አስደሳች የሆኑ ስራዎችን በመስራት ላይ ትገኛለች። ቶሚ ሂልፊገር በተባለው ዓለም አቀፍ brand ላይ ነው እንግዲህ በዓለም ዙሪያ ካሉ 460 ዲዛይነሮች መካከል ድርጅቱ ባቀረበው ውድድር ላይ ተሳትፋ እንግዲህ ስድስተኛ በመውጣት ወደ መጨረሻው ዙር አልፋለች ማለት ነው። በተለይ በዘርፉ ላሉ ባለሙያዎች መነቃቃት የሚሆን እንደዚህ አይነት ነገርም መስራት ይቻላል የሚል የሆነ እይታ የሚሰጥ ይመስለኛል። ዲዛይነር ማህሌት አፈወርቅ በፋሽን ኢንዱስትሪው ላይ ተጽዕኖ ለመፍጠር የተለያዩ ስራዎችን በመስራት ትገኛለች። ነገሮችን ሀገር በቀል አድርጎ የተሻለ ነገር ለመስራት ጥረት ከሚያደርጉ ዲዛይነሮች ትጠቀሳለች። የምትሰራቸው ስራዎች ደስ የሚሉ ናቸው። ጉዞ የተሰኘ ጫማም አሁን ላይ እንቅስቃሴ በማድረግ ላይ ትገኛለች። ደስ የሚል ነው። ከሼፍ ዮሐንስ ጋር ይመስለኛል እንግዲህ አብረው በመስራት ላይ ይገኛሉ። እናም ይሄ እንደዚህ አይነት ነገሮች ለሀገራችን በስራ እድል በመፍጠርም ይሁን የተለየ አቅጣጫ በማየት ወጣቱ የተሻለ ነገር ላይ ትኩረት እንዲያደርግ አራያ የሚሆኑ ናቸው። ለሀገርም የሚጠቅሙ ነገሮች ናቸው። በጣም ደስ ይላል። ዲዛይነር ማህሌት እስከ መጨረሻው መልካም እድል እንዲገጥምሽ እመኝልሻለሁ። በርቺ፣ የእኛ ልጅ በርቺ በርቺ ነው የምንለው። ቅናሽ ውደታችን። በቀጣይ አስገራሚ ናቸው ተብለዋል። ብዙዎችም አጨብጭበውላቸዋል። እነዚህ የጥበብ ውጤቶች የዘመኑን የሙዚቃ ኢንዱስትሪ ወደ ላይ አሳድገውታል። እንመልከታቸው እስቲ።
ሞቻለሁ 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 አትምጪ።
አይ ጥበብ፣ ወይኔ ጥበብ! ከመቃብር ቤትም መዘፈን ተጀመረ። ሞቻለሁ። በጣም ድንቅዬ ድንቅዬ ዘፈን ነው።
በሰው ስትለውጨኝ ሀብት ያለው ስትመርጭ አንቺን ያጣው ሞቻለሁ
አይ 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 ወይ ጥበብ፣
በሰው
ወይኔ ጥበብ! ይሄን ለዚህ ክሊፕ ያወጣበትን፣ ለቲሸርት ያሰፋበትን፣ ይህ ሁሉ ልፋት ያወጣበትን ግጥም ጽፈ ምን ብለህ እንዲያው ብታርስበት ብታርስበት ብዙ ምርታማ ትሆናለህ ወንድሜ። ሀቃቁን ምንነጋገር ነው እንዴ። የምትችለው ነገር ላይ ነው ጉልበትን ማውጣት ያለብህ፣ ወይ ደግሞ በደንብ ተለማመድ። ተስፋ ለማስቆረጥ አይደለም፣ እውነቱን ለመነጋገር ነው። ይቀጥል እስቲ ጥበበኞች።
ቀኔን ልጀምር ስል ተደስቼ ወፎች ሲዘምሩ ሰምቼ።
ሰበር ዜና! ይህን ዘፈን የሰሙ አዕዋፋት መርገፋቸው ተነገረ ከማለት ውጭ ሌላ ምን እንላለን ወንድማችን?
አምባርሽን አርገሽ ሎሚ እያሸተትሽ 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 ውጭ በአደባባይ ያላየሽ።
ስባ ወንድማችን ለአንተ ምን እንልሃለን እንግዲህ?
ኧረ ነይ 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 ኧረ ነይ ነይ ነይ።
ኧረ ውሃ ጠጣ በደንብ ስትዘፍን። ጥሩ ነው፣ ጥሩ ነው። እና ባህላችን ለማሳየት የምትሞክሩት ነገር ጥሩ ነው። ግን ጥበባችን እዚህ ጋር ስላደረሳችሁት እናመሰግናለን። እናንተ ባትኖሩ በጣም በጣም ተጎድተን ነበር። የምር ፈታ ነው የምታደርጉኝ። እኔ ኢትዮጵያ እኮ እንትን ጥበብ በቃ እንደፈለክ ነው ተነስተ የምትሆነው። ገና በታዳጊነቷ በተማረች የሙዚቃ መሳሪያ ሀገሯን የምታስታውሰዋ የምታስተዋውቀዋ ታዳጊ ቢታንያ በላይ እንዲህ ትጫወታለች። እንመልከታት። ቫዮሊን ጎበዝ ነች በጣም። ከነ ባህላዊ ልብሷ። Wow ደስ ይላል። Wow የጋሽ ጥላሁንን ነው። ምን ታረጊ ምን ታረጊ። ቢታንያ በጣም ደስ ይላል። ጎበዝ በርቺ። ደስ ይላል። በጣም ያምራል። ወዜ። ምርጦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ዘና ፈታ ያላችሁ ቁም ነገር እንዳገኛችሁ እርግጠኛ ነኝ። ባላችሁበት መልካም ሰላም ሁሉ እንዲሆንላችሁ እመኝላችኋለሁ። የቀጣይ ሰው ይበለን። አሽሩካ የምርጦች ምርጫ ትሉኛላችሁ፣ እኔም ተቀብየዋለሁ። ምን ይደረግ እንግዲህ። አመሰግናለሁ።